አሁን ወደ ዝርዝር መረጃዎቻችን ደግሞ እንለፍ። የጤና ሚኒስቴር የኮሮና ቫይረስ አሁን ላይ በአገሪቱ የደረሰበትን የስርጭት ደረጃ ለማወቅና ለሕብረተሰቡም ግንዛቤ ለማስጨበጥ ያስችለው ዘንድ የ2 ሳምንት የማህበረሰብ አቀፍ የንቅናቄ ዘመቻ መጀመሩን ማሳወቁ ይታወሳል። በዚህም መሰረት በሁሉም የሀገሪቱ ክልሎች ለሕብረተሰቡ ግንዛቤ የመስጠትና የምርመራ ስራ እየተሰራ ሲሆን፣ እኛም በተለይ ክልሎች በምን መልኩ እየተንቀሳቀሱ ነው ብለን በማክሰኞ ዕለቱ የዜና መጽሔት ዝግጅታችን የኦሮሚያና ትግራይ ክልሎችን ተመልክተናል። በተመሳሳይ ዛሬ ደግሞ ሶስት ክልሎችን እናያለን። በቅድሚያ የደወልነው ወደ አማራ ክልል ነው። ከክልሉ መንግስት የኮሚኒኬሽን ጉዳዮች ጽሕፈት ቤት እንደሰማነው ክልሉ ዘመቻውን ለቅስቀሳ በሚያመች መልኩ የራሱን የአሰራር ሂደት አክሎበት ህብረተሰቡን ተደራሽ ያደርጋል ባለበት መንገድ እየተንቀሳቀሰ ሲሆን፣ በ20 ቀናቱ የምርመራ ዘመቻ ውስጥ ለመመርመር ካቀደው የህብረተሰብ ቁጥርም አብዛኛውን ማጠናቀቁን አሳውቋል።
የማህበረሰባችን፣ የአመራሩ፣ የባለሙያዎቻችን በኮቪድ ዙሪያ ላይ ተገቢውን የባህሪ ለውጥ ማምጣት አለመቻል መሰረታዊ ችግር ነው። ከዚህ ውጪ መረጃ ሲጠየቁ መልካም ምላሽ አለመስጠት አለ። በባህሪው በሽታው የሚጠይቀው የበጀትና ልዩ ልዩ የሎጂስቲክስ ድጋፉ ከፍተኛ በመሆኑ ከዚህ አኳያ እጥረቱ አለብን። ሌላውና አሁን አሁን ደግሞ እየተያየ ያለው የሚጠፉ ህሙማን መጨመር ነው። ከዛ ውጭ አስፈላጊ የሕክምና መሳሪያዎች እጥረትም ክልሉ እየገጠመው ነው ያለው። ለምሳሌ mechanical ventilator፣ portable X-ray፣ surgical and N95 የሚባለው ማስክ እኒህ በጣም በእጥረት የሚገለጹ ናቸው። አጠቃላይ የግብዓት ፍላጎቱ ከፍተኛ ከመሆኑ ጋር ተያይዞ እነዚህ ዋና ዋናዎቹ ክልሉን እየገጠሙ ያሉ ችግሮች እና መፈታት ያለባቸው ችግሮች እንደሆኑ ማንሳት ነው የሚፈልገው። አጠቃላይ ሁኔታው ይህንን ነው የሚመስለው።
ኃላፊው እንደነገሩን በክልሉ ባሉ 48 ከተሞች ላይ የተለያዩ የቅስቀሳና የምርመራ ዘመቻዎች እየተደረጉ ሲሆን፣ በዚሁ ተዋረድ መሰረትም በየዞኑ ያሉ ባለሙያዎች ለህብረተሰቡ ተደራሽ የሆነ የቅስቀሳና የምርመራ ዘመቻ እያከናወኑ ነው። ከዚህ የኮሮና ቫይረስ መከላከል ጋር የተያያዙ እንቅፋቶችንም ጠቅሰዋል አቶ ግዛቸው።
በዚህ ዘመቻ ዋናው የቅስቀሳ ነጥቦቻችን ህብረተሰቡ የመ ህጎችን በመተግበር ራሱን ከኮሮና ቫይረስ እንዲከላከል የሚያስችል ነው። እስካሁኑ እንቅስቃሴ የገጠሙን ችግሮችን በተመለከተ ፓናል ተደርጎ ሌሎችም የአጋር ሆነው እንዲንቀሳቀሱ ተደርጓል። እንግዲህ በ20 ቀን ውስጥ 50,050 ሰዎችን ቤት ለቤት በመሄድ ምርመራ እናካሂዳለን ብለን ነው ከምርመራ አኳያ ያሰብነው። በዘጠኝ የምርመራ ማዕከላት ብቻ ባለፉት 7 ቀናት 44,059 ናሙና መመርመር የተቻለበት ሁኔታ ነው ያለው። 636 የሚሆኑት positive case ኦች በእነዚህ 7 ቀኖች በመመርመር ነው የሚታወቀው።
በአማራ ክልል በጥቅሉ እስካሁን 80,499 ያህል ሰዎች የኮሮና ቫይረስ ምርመራ የተደረገላቸው ሲሆን፣ 1345 የሚሆኑት በቫይረሱ መያዛቸው ተረጋግጦ በቫይረሱ ከተያዙት ሰዎች መካከልም 12 የሚሆኑት ሕይወታቸው አልፏል ተብሏል።